በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጥምቀት በዓል በሰላም አደረሳችሁ። በዓለ ኤጲፋንያ። ቅዱስ ዮሐንስ መጥምቀ መለኮት። ኤጲፋንያ የሚለው ቃል ከግሪክ ወይንም ጽርዕ ልሳን የተወሰደ ሲሆን በቁሙ አስተርእዮ መገለጥ ተብሎ ይተረጎማል። በነገረ ድኅነት ምስጢር ግን ኤጲፋንያ ማለት የማይታይ መለኮት የታየበት፣ እሳተ መለኮት በተዋህዶ ሥጋ የተገለጠበት እንደማለት ነው። ዘያስተርኢ ኅቡእ እስመ አስተርአየ ለነ እሳት በላዒ አምላክነ እንዲል አኬ። አንድም ምስጢር ሆኖ የቆየ አንድነቱ ሦስትነቱ የተገለጠበት ቀን ነውና ዕለተ ጥምቀቱ ኤጲፋንያ ይሰኛል። መድኃኒታችን ክርስቶስ አዳምንና ልጆቹን ያድን ዘንድ ከሰማያት ዙፋን ወርዶ እንደ ሰውነቱ በሥጋ ማርያም ለ33 ዓመታት ተመላልሷል። ጊዜው ሲደርስም በፈለገ ዮርዳኖስ ከዮሐንስ ዘንድ ሊጠመቅ ሄደ። መድኃኒታችን ከገሊላ ወደ ዮርዳኖስ የወረደው ጥር 10 ቀን አመሻሽ ላይ ሲሆን በፍጹም ትሕትና ተራ ሲጠብቅ አድሮ ሌሊት 10 ሰዓት ላይ ደረሰውና ሊጠመቅ ቀረበ። 10 ሰዓት መሆኑም ርግብ ወይንም መንፈስ ቅዱስ ሲወርድ ሰዎች ሥጋዊት ርግብ ናት ብለው እንዳይጠራጠሩ ነው። ርግብ በሌሊት መንቀሳቀስ አትችልምና። መድኃኒታችን ወደ ቅዱስ ዮሐንስ ሲጠጋ አምላክነቱን ተረድቶ እንዴት ፈጣሪ ወደ እኔ ትመጣለህ? እንዴትስ በእኔ እጅ ትጠመቃለህ? አለው። ትሕትና ለእናትና ልጁ ልማዳቸው ነውና ጌታ ግን ጽድቅን ሁሉ ልንፈጽም ይገባል ሲል እንዲያጠምቀው ፈቀደለት። ቅዱስ ዮሐንስም ስመ አብ በእንተ ሕልው ነው፣ ስመ ወልድ ያንተ ነው፣ ስመ መንፈስ ቅዱስም በአንተ ዘንድ ሕልው ነው። በማን ስም አጠምቅሃለሁ ሲል ጠየቀው። ጌታ ወልዱ ለብሩክ ከሳቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ስሜቱ ለመልከ ጼዴቅ እያልክ አጥምቀኝ አለው። ትርጉሙ የብሩክ አብ የባህሪ ልጁ ብርሃንን የምትገልጥ ሆይ ይቅር በለን፣ አንተ እንደ መልከ ጼዴቅ ሹመት የዓለም ካህን ነህና እንደማለት ነው። ከዛም ጌታ ወደ ዮርዳኖስ ሲገባ ባህር አይታ ደነገጠች፣ ሸሸችም። መዝሙረ ዳዊት መዝሙር 76 ከቁጥር 16። ዮርዳኖስ ጨንቋት ግራ ቀኝ ተመላለሰች፣ እሳተ መለኮት ቆሞባታልና ውሃው ፈላ። በጌታ ትእዛዝ ግን ጸና። ጌታ ተጠምቆ ሥርዓተ ጥምቀትን ሰርቶ ዮርዳኖስን ብርህት ማኅፀን አድርጎ የዕዳ ደብዳቤያችንን ቀዶ ከወጣ በኋላ ሰማያት ተከፈቱ። ማለትም አዲስ ምስጢር ተገለጠ። አብ በደመና ሆኖ የምወደው የምወልደው ሕልው ሁኜ ልመለክበት የመረጥኩት የባህሪ ልጄ ይህ ነው ሲል በአካላዊ ቃል ፍጹም ተዋህዶን መሰከረ። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ራሱንም ቆንጠጥ አድርጎ ያዘው። በዚህም የሥላሴ አንድነቱ ሦስትነቱ ታወቀ፣ ተገለጠ። ቅዱስ ዮሐንስ መጥምቀ መለኮት የሚባልበትን ታላቁን ክብር ሲያገኝ ዮርዳኖስ የልጅነት መገኛ ቅዱስ ባህር ሆነች። እስኪ አሁን ደግሞ የጌቶች ጌታ የንጉሶችን ንጉሥ የአምላኮች አምላክ የሆነውን የአማልክቶች አምላክ የሆነውን ያጠመቀውን ይህንን ቅዱስ ዮሐንስ መጥምቀ መለኮት የተባለውን እንመልከት። ቅዱስ ወንጌል ላይ ቅዱስ ሉቃስ ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ሉቃስ 1:6። እሊህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ታላቅ ነቢይን ይሰጣቸው ዘንድ መልአክ ብስራት ገብርኤል ላከላቸው። መልአከ ብስራት ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረታት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋ ደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት እህትማማች ልጆች ናቸው። የአምላክ እናቱ ስትደርስ ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ ወይንም ሰገደ። ከዚህ በኋላ ሰኔ 30 ቀን ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈታለት። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናትን ሄሮድስ ንጉሥ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገድለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፍታ ለ3 ዓመታት ቆይታለች። ቅዱስ ዮሐንስ 5 ወይም 7 ዓመት ሲሞላው ግን እዛው በበረሃ እናቱ አረፈች። ከሰማይ ዘካርያስ ስምዖን ወርደው ቀበሯት። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት ሀገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋ አጽናናች። ጌታንም እንውሰደው ይሁን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ይቆይ አላት። ባርከው አጽናንተው ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዛ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕትዎውን ቀጠለ። ለ25 ዓመታት በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበርና። አባ ዘካርያስም ወአንትኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትስይ ፍኖቶ ሉቃስ 1 ቁጥር 72 ብሎ መንገድ ጠራጊውን ተናግሮ ነበርና። ቅዱስ ዮሐንስ በዛ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩትም። ቁመቱ ቀጥ ያለ፣ ጽሕሙ እንደተፈተለ ሐር የወረደ፣ ጸጉሩ የቁራን ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶቹን አጠመቃቸው። በዚህም አገልግሎቱ ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስም ሰማይን ከነንግሱ ምድርን ከነልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበት ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። አጠመቀው። በዚህ ምክንያት ይኸው እስከ ዛሬ መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሡም ተቀይሞ ለ7 ቀናት አሰረው። ልደቱን ባከበረ ጊዜ ወለተ ሄሮድያዳ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው እምሄሶ ለሄሮድስ ይብላዕ መሐላሁ፣ ሄሮድስስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራስ በራ ስትሄድ አካሉን ግን ደቀ መዛሙርቱ ቀብረውታል። ማቴዎስ 3:1፣ ማርቆስ 6:14፣ ሉቃስ 3:1፣ ዮሐንስ 1:6። እኒህ ሁሉ ስለ ቅዱስ ዮሐንስ መጥምቀ መለኮት የሚያወሩ የመጽሐፍ ቅዱስ ጥቅሶች ናቸው። አስማተ ዮሐንስ መጥምቅ ወመጥምቀ ዮሐንስ። አስማተ ዮሐንስ መጥምቅ ወመጥምቀ ዮሐንስ ስሞች፦ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ ወይንም ገዳማዊ፣ መጥምቀ መለኮት፣ ፀሐይ ፍኖት ወይንም መንገድ ጠራጊ፣ ድንግል ተንከተም ወይንም የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ አዋጅ ነጋሪ፣ መምህረ ወመገስጽ ዘየዐቢ እምኩሉ ከሁሉ የሚበልጥ። አምላከ ቅዱሳን በጥምቀቱ ይቀድሰን፣ ከበረከተ ጥምቀቱ ያድለን። አምላከ ቅዱሳን በጥምቀቱ ይቀድሰን፣ ከበረከቱም ጥምቀቱንም ያድለን። ጥር 11 ቀን የሚከበሩ ዓመታዊ በዓላት፦ በዓለ ኤጲፋንያ ወይንም የጥምቀት በዓል፣ ቅዱስ ዮሐንስ መጥምቅ፣ አቡነ ሐራ ድንግል ጻድቅ፣ አባ ወቅሪስ ገዳማዊ፣ አባ ዮሐንስ ሊቀ ጳጳሳት፣ ቅዱስ እንጣልዮስ ሰማዕት። ወርኃዊ በዓላት፦ ቅዱስ ያሬድ ካህን፣ ማር ገላውዴዎስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ቅድስት ሐና ቡርክት። ጌታ ኢየሱስም ከተጠመቀ በኋላ ወዲያው ከውኃው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በዓሉን የሰላም፣ የደስታ፣ የበረከት ያድርግልን።
የዓመት ሰው ይበለን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት ጻድቃን ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።